ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት በሙሉ እንኳን ለጌታችንና ለአምላካችን ለመድኃኒተ ዓለም ለኢየሱስ ክርስቶስ በዓለ ልደት በሰላምና በጤና አደረሳችሁ አደረሰን። ይህ የስምዐ ጽድቅ ሰንበት ትምህርት ቤት የዩቲዩብ ቻናል ነው። ቻናላችንን like፣ share እና subscribe በማድረግ አገልግሎቱን እንዲደግፉ ጥሪያችንን እናስተላልፋለን። የጌታችንን ልደት ምክንያት በማድረግ ምእመናንን ያስተምራሉ፣ ይመክራሉ ያልናቸውን ልዩ ልዩ ዝግጅቶች ይዘን ቀርበናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ትቆዩ ዘንድ በእግዚአብሔር ስም እንጠይቃለን። ለመርሃ ግብራችን ጅማሬው ይሆን ዘንድ የሰንበት ትምህርት ቤታችን ሰብሳቢ ዲያቆን ቴዎድሮስ አበራ የእንኳን አደረሳችሁ መልእክት ያስተላልፉልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በፍቅር አደረሳችሁ። ይእዜኒ ለሰላም ንትለዋ መድኃኒነ ተወልደ ነዋ። መድኃኒታችን እነሆ ተወለደ፣ ከእንግዲህ ሰላምን እንከተላለን። ቅዱስ ያሬድ መጽሐፈ ድጓ። እግዚአብሔር አምላክ ሰውን ከአራቱ ባህርያተ ሥጋ ፈጥሮ በነፍስ አክብሮ ትእዛዛትን እንዲፈጽም በማዘዝ በገነት አኖረው። አዳም አባታችንም የተሰጠውን የፈጣሪውን ትእዛዝ በምክረ ከይሲ ወይም ሰይጣን ተታሎ ክፉና ደጉን የምታሳውቀውን ከእሷ ከበላ የሞት ሞትን እንደሚሞት የተነገረውን ዕፀ በለስን በመብላቱ እግዚአብሔር አምላክ ለቃሉ ሐሰት የለበትምና የሞት ሞትን ፈርዶበታል። በረከትና ደስታ ሐሴትና ፍቅርን ከሞላበት ማርና ወተት ከምታፈልቀው ከገነት እንዲወጣ በላቡ ወዝ ጥሮ ግሮ እንዲኖር በእርሱም ትእዛዝ መተላለፍ ምክንያት ምድር እሾህና አሜኬላ የምታበቅል ሆናለች። አዳም አባታችንም በተሰጠችው አዋቂ ነፍስ የእግዚአብሔርን አምላክነት መሐሪነት ተመራምሮ አውቆ ሳጠፋ የፈረደብኝ ማረኝ ብለው ይምረኝ የለ ብሎ እግዚአብሔርን በሱባኤ ምሕረትና ይቅርታን ጠይቋል። የሰውን ኃጢአቱን እንጂ ሰውን የማይጠላው ምሕረትና ይቅርታ የባህሪው የሆነው አምላካችን እግዚአብሔር በሐምስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ አድንከ ወእትቤዘወከ፣ 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ አድንሃለሁ በማለት ተስፋን ሰጥቶታል። አዳምም ይህንን ተስፋ ለልጆቹ በመናገር በየዘመናቸው ሱባኤ በመግባት ዘመናትን በመቀመር በብዙ ዕብረ ምሳሌ በመመሰል ይጠብቁ ነበር። አዳም አባታችን አትብላ የተባለውን ዕፀ በለስን በልቶ የጸጋ ልብሱን ተራቁቶ በገነት ባሉ ዛፎች ተሸሽጎ በነበረበት ወቅት አዳም አዳም ወዴት ነህ ብሎ የፈለገው ፍቅሩ ታላቅ የሆነ አምላካችን የሰጠውን የተስፋ ቃል መሰረት በሰጠው የተስፋ ቃል መሰረት ከዕለትና ከሰዓቱ አንዲት ሳያሳልፍ ሁሉ ያለው ባለጸጋ የነገስታት ንጉሥ ሆኖ ሳለ እንግዳ ማረፊያ ጠፍቶ በከብቶች ግርግም ቅዱሳንን የጸጋ ግምጃ የሚያለብሳቸው አዳምን ፍጹም ካሳ ሊክሰው የተገፈፈውን የጸጋ ልብሱን ሊመልስለት እናቱ የምታለብሰው ልብስ አጥታ በጨርቅ ጠቀለለችው። ይህች ዕለት የሰላሙ ጌታ ከሰላም እናት በከብቶች ግርግም በመወለዱ ተጣልተው ተራርቀው የነበሩ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድነት መቀራረብን አግኝተዋል። ለዚህም ነው ወንጌላዊ ሉቃስ በወንጌሉ እንደጻፈው ቅዱሳን መላእክት በሌሊት መንጋቸው ይጠብቁ ለነበሩ እረኞች የምስራቹን ዜና የጥል ግድግዳ ፈርሶ ሰላም መስፈኑን አብስረዋል። አብረውም ከሰው ልጆች ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና ይሁን፣ ለሰውም በጎ ነገር ተደረገለት፣ ሰላምም ይሰጠው ዘንድ እርቅ ተደረገ በማለት ዘምረዋል። የጥበብ ሰዎችን በአምሳለ ኮከብ እየመሩ ለተወለደው ሕፃን እጅ መንሻ እንዲያቀርቡ ረድተዋል። የእግዚአብሔር የሚስጥር አገር የሆነች ቅድስት ኢትዮጵያ አገራችን የሰላም ንጉሥ በምድር በሰው ልጆች ላይ የነበረውን መርገም የሚያጠፋው ሰላም የሚሰጥ አምላክ ከድንግል መወለዱን ቀድሞ ከአባታችን አዳም የተሰጠውን ተስፋ ስትጠብቅ ነበርና ቀኑና ዕለቱ መድረሱን አውቃ ለተወለደው ሕፃን ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻ ስጦታን በቤተልሔም ግርግም በማቅረብ ከተወለደው ሕፃንና ከእናቱ ድንግል ማርያም የሰላምና የፍቅርን በረከት ተቀብላለች። ይህ ሰላም ከሰላሙ ንጉሥ የተገኘ በመሆኑ ማንም ሊነጥቃት የማይቻል ነው። ሁልጊዜ የሰላም ጠላት የሆነ ከቀድሞ ጀምሮ በገነት ሳለን በስጋ ከይሲ አድሮ ያሳሳተን ሰላምና ፍቅርን በሰው ልጆች መካከል እንዳይኖር የሚያደርገው ዲያብሎስ የሰላሙን ንጉሥ መድኃኔ ዓለም ክርስቶስን በአይሁድ በእነ ሄሮድስ ልብ አድሮ 33 ዓመት ከ3 ወር ሲያሳድደው በመስቀል እንዲሰቀል ቢያስደርግም አምላካችን ክርስቶስ ግን በሞቱ ሞታችንን አጥፍቶ ጠላት ዲያብሎስን አሳፍሮ ድል አድርጎታል። ለእኛም እንድናሸንፈው ብርታቱና ኃይሉን ሰጥቶታል። ዛሬም ዲያብሎስ ከዘሮቿ የተረፉትን ሊያሳድድ መጣ። ቅዱስ ዮሐንስ በራእዩ ራእይ 12 ላይ እንደተባለ የድንግል ማርያምን እናትነት የክርስቶስን የባሕርይ አምላክነት ተቀብላ በፍጹም አምልኮ ከሰማያውያን መላእክት ከቅዱሳን ጋር በአንድነት የምታመልከውን የሰው ልጆች የነጻነት ተምሳሌት የድል አድራጊነት ምልክት የኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን የኦርቶዶክሳዊት ቅድስት ተዋሕዶ የክርስቲያን ደሴት ለተሰደዱ መጠለያ የሆነችውን ቅድስት ኢትዮጵያን ሰላሟን እንዳታገኝ አንድነቷን የማይወዱ የክርስቶስን የባሕርይ አምላክ ነው ከአብ ከመንፈስ ቅዱስ ጋርም በአንድነት በሶስትነት ማምለኳ ድንግል ማርያምን ወላዲተ አምላክ ብላ ማምለኳ የሰጣትን ሰላም ለማሳጣትና ከአምልኮት እግዚአብሔር እንድትወጣ በውስጥ ባሉ ይሁዳውያንና በውጭ ባሉ ተረፈ አይሁድ በየዘመናቱ እያስነሳ ሲፈትናት ቆይቷል። ግን ሊያሸንፋት አልቻለም። ዛሬም እንደ ትላንቱ የክርስቶስ የሆነውን ከሴቲቷ ከዘሯ የተረፍነውን ሊያሸንፈን ያሳድደናል። ሰላማችንም ለማደፍረስ አንድነታችንም ለመበታተን ይጥራል። ግን ያገኘነው ሰላም ውድ ዋጋ የሆነ በአምላክ ደም የተገዛ ስለሆነ ከቶውን እንደማይጠፋ እምነታችን ነው። ስለዚህ ውድ በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክስ ቅድስት ተዋሕዶ ልጆች ዛሬ መድኃኒታችን ተወልዶልናልና ሰላምን እንከተል ብሎ አባታችን ቅዱስ ያሬድ እንደዘመረ እነሆ ዛሬ ሕፃን ተወልዶልናል፣ አለቅነትም በጫንቃው ነው፣ ስሙም ድንቅ መካር ኃያል አምላክ የሰላም አለቃ ተብሎ ይጠራል ተብሎ በትንቢት የተነገረው በቤተልሔም ግርግም የተወለደው ሕፃን የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ተወልዶልናልና በፍጹም እምነት እንደ ንጉሳችን ባዚን እጅ መንሻን በመያዝ በቤተልሔም በተመሰለች ቅድስት ቤተ ክርስቲያን በንስሐ በንጹሕ ልብ በፍቅርና በኢትዮጵያዊ ባህልና ወግ በፍጹም መጽሐፍ ቅዱሳዊ ስርዓት በአንድነት የጌታችን የመድኃኒታችን የክርስቶስ ልደት እናክብር በማለት መልእክታችንን እናስተላልፋለን። ነያ ዜና ንዜኑ ለዘየአምን እስመ ተወልደ ለክሙ ዮም መድኅን አምላክ ዘይሰሪ ኃጢአተ ዓለም። እነሆ ለሚያምን ሰው የምስራች እንናገራለን፣ ዛሬ የዓለምን ኃጢአት ይቅር የሚል የሚያስተሰርይ መድኃኒት አምላክ ተወልዷልና። መጽሐፈ ድጓ ዘቅዱስ ያሬድ። የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ስምዐ ጽድቅ ሰንበት ትምህርት ቤት። በዚሁ ተያይዞ መልእክቴን የማስተላልፈው ጥር 1 ቀን የቀዳሚ ሰማዕት የቅዱስ እስጢፋኖስ በዓለ ልደትና በዓለ ዕረፍት በደብራችን በታላቅ ድምቀት ስለሚከበር እሁድ ጥር 1 ቀን 2014 ዓ.ም ምእመናን በአገራችን የምትገኙ ምእመናን በሙሉ በደብራችን በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ተገኝታችሁ በዓሉን በጋራ እንድታከብሩት እናስተላልፋለን። በዚህ አገር የማትገኙ በመላው ዓለም የምትገኙ ደግሞ በቀጥታ ስርጭታችን የፌስቡክ እና የዩቲዩብ ገጻችንን like እና share በማድረግ የበዓሉ ታዳሚ እንድትሆኑ በቅዱስ እስጢፋኖስ ስም ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር።
ሰንበት ትምህርት ቤታችን ሰብሳቢ ለዲያቆን ቴዎድሮስ አበራ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከዚህ በመቀጠል ከሰንበት ትምህርት ቤታችን መዘምራን ጋር እግዚአብሔርን እናመሰግናለን።
ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ ለዘተወልደ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወልደ በበረተኛ በጨርቅም ተጠቀለለ በበረተኛ በጨርቅም ተጠቀለለ የዓለም መድኃኒት የዓለም መድኃኒት ዛሬ ተወለደ የዓለም መድኃኒት የዓለም መድኃኒት ዛሬ ተወለደ የዓለም መድኃኒት የዓለም መድኃኒት ዛሬ ተወለደ የዓለም መድኃኒት የዓለም መድኃኒት ዛሬ ተወለደ።
በዝማሬ እንድናገለግለው የፈቀደልን አምላካችን እግዚአብሔር የከበረና የተመሰገነ ይሁን። እንዲሁ ስለ በዓለ ልደቱ የተወሰነ ነገር እንዲሉን መምህር ጋብዘናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በዓለም ሁሉ የምትገኙ ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ የደብረ ሰላም ቅዱስ እስጢፋኖስ ስምዐ ጽድቅ ሰንበት ትምህርት ቤት የ YouTube channel ነው። በዓለ ልደቱን በማስመልከት መምህር ጋብዘንላችኋል። መምህር ራስዎትን ያስተዋውቁ።
እግዚአብሔር ይስጥልኝ ስለጋበዛችሁኝ አመሰግናለሁ። ስሜ ዋሲሁን በየነ ይባላል። የመጽሐፍ ስሜ ኃይለ ማርያም ይባላል። ይህ ድምፅ አጠቃላይ በዓለም ዙሪያ የሚሰማችሁ ሁሉ እንኳን ለብርሃነ ልደቱ በሰላም በጤና አምላካችን አደረሰን አደረሳችሁ ላለው እግዚአብሔር ይስጥልኝ።
አሜን። እሺ፣ ጥሪያችንን አክብረው በመሃላችን ስለተገኙ እናመሰግናለን። እንግዲህ በዓለ ልደቱን በማስመልከት ነው የምንነጋገረው። ይህንም ስለ ልደቱ ከማነጋገራችን በፊት ስለ አብይ ጾመ ነቢያት ብንነጋገር መልካም ነው። ስለ ጾመ ነቢያት አንዳንድ
እግዚአብሔር ይስጥልኝ። ያው ነገር ከስሩ ውሃ ከጥሩ ይላሉ አባቶች። ነገረ ልደቱን ከማክበራችን አስቀድመን የተነገረው ትንቢት የተነገረው ፍጻሜ ማነው ምሳሌ ከመድረሱ አስቀድሞ ቅዱሳን ነቢያት ጾመውታል። እኛም ይህን መነጋገር አለብን። አስቀድመን ጾመ ነቢያት ነው ይህ የምንጾመው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከሰባቱ የሕግ አጽዋማት ብላ ምእመኖቿን ከምታስተምራቸው አጽዋማት መካከል አንደኛው ነው። ይህ ጾም እንግዲህ እግዚአብሔር አምላካችን አዳም ከገነት ከተባረረ በኋላ ከ7 ዓመት ከ2 ወር ከ17 ቀን ቆይቶ በገነት ውስጥ በኬሲ በዲያብሎስ ምክር ከገነት ከተባረረ በኋላ ከረድኤተ እግዚአብሔር ከተለየ በኋላ እግዚአብሔር አምላካችን እንዲሁ የሰው ልጅ እንደወደቀ እንዲቀር አልወደደም እና 5500 ዘመን ከተፈጸመ በኋላ አንድም 5 ቀን ተኩል ከሆነ ከደረሰ በኋላ ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት ከአዳም ጉልበት ወይንም ከአዳም ወገብ የወጡ ቅዱሳን ነቢያት አበው ማለት ነው። እነሆ ክንድህን ከአርያም ላክልን ብርሃንን ላክልንና አድነን እያሉ ያቺ ለአዳም የገባትን ቃል ኪዳን በማሰብ በየዘመናቸው ጾመውታልና እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቤተክርስቲያናችን ጹሙ ብላ የምታዘን ቅዱሳን ነቢያት ልደቱን ከማክበራቸው አስቀድመው በትንቢት የተነገረው ጌታ ይወለዳል የሚለው ይህ ከመሆኑ በፊት ጾመውታልና ለአዳም የገባውን ቃል ኪዳን ምክንያት በማድረግ እኛም ይህን በተመለከተ ጾመዋለን፣ ጾመ ነቢያትን ማለት ነው።
መልካም መምህር፣ በመጻሕፍቶቻችንም እንደምንረዳው ጾመ ነቢያት ነቢያት የጾሙት 40 ቀን ነው።
እኛ ግን ጾመ ነቢያት ብለን የምንጾመው አሁን 44 ቀን ነው። ይህ ስለምንድን ነው?
እሺ፣ እውነት ነው። በድጋሚ በጣም እግዚአብሔር ይስጥልኝ። 40 40 ቀን ነው ቅዱሳን ነቢያት ሙሴ 40 ቀን፣ እዝራ 40 ቀን፣ ሌሎችም ቅዱሳን በየዘመናቸው 40 ቀን ከፍ ብዬ እንደተናገርኩት ለአዳም የገባውን ቃል ኪዳን አምላካችን ያንን ሰማዩን ቀደም ነው ብትወርድልን ጽድቃችን የመርገም ጨርቅ መሰለ እያሉ ነቢዩ ኢሳይያስ ጾመውታል። ኢሳይያስ ምዕራፍ 64 ቁጥር 1 ጀምሮ የተመዘገበ ኃይለ ቃል ነው። 40 40 ቀን ጾሙት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን ከህዳር 15 እስከ ታህሳስ 29 ድረስ እነሆ 44 ቀን ነው። ይህ ስለምን ሆነ ቢባል እንዲህ ነው። ሶስቷ ቀን በተለይ ሶርያዊው አብርሃም የጾመው ጾም ነው። ከረጅሙ ባጭሩ ከሰፊው በጥቂቱ ይህን ይመስላል። አብርሃም ሶርያዊ ነው። አገሩ ነጋዴ ነበረ። ከሶሪያ ወደ ግብጽ እየተመላለሰ ይነግድና ብዙ ትርፋማም ነበር ይላል። በተለይ የታህሳስ ወር ታህሳስ 6 ስንክሳር በስፋት ይተርከዋል። ይህንን ከሚያገኘው ገቢ ላይ ለነዳያን ቸርነትን ያደርግ ነበረ። በጣም ትሁት ሰው፣ በጣም ታማኝ ሰው ነበርና ወደ ግብጽ በተመለሰ ሰዓት የግብጽ ጳጳስ አረፉ ነው የሚለው። በዚህን ሰዓት በትህትናው በሃይማኖታዊ እውቀቱ እጅግ የተወደደ ሰው ነበርና አብርሃም አባታችን የግብጽ ባለሟሎች ወይንም እግዚአብሔርን የሚያገለግሉ ካህናት አብርሃም በጳጳስነት ይሾምልን ብለው ስልጣን ሰጡት። እሱም ተሾመ። ከተሾመ በኋላ ከሊፋ የሚባል የአሕዛብን እምነት የሚከተል እሱ ክርስቲያኖችን ጥያቄ ጠየቀ። በተለይ አባታችን አብርሃምን እንዲህ የሚል ጥያቄ ጠየቀው፣ መጽሐፍ ቅዱስን ጠቅሶ የማቴዎስ ወንጌል ምዕራፍ 17 ቁጥር 28 ጀምሮ 20 ላይ የተመዘገበውን ኃይለ ቃል እንደ ሰናፍጭ የሆነ እምነት ቢኖራችሁ ይህን ተራራ ወይንም ይህን ሾላ ከዚህ ተነስተ ወደዚያ ሂድ ብትሉት ይሄዳል የሚል መጽሐፋችሁ ላይ ተመዝግቧል። ስለዚህ ይህን አድርጉና አሳዩኝ ብሎ ከሊፋ የተባለው ኢአማናዊ ለአባታችን ለአብርሃም ጥያቄ አቀረበ። አባታችን አብርሃምም ምእመናኑ ሱባኤ እንዲገቡ በተለይ እሱ እመቤታችን ቤተ መቅደስ ነው የሚለው ታሪኩ፣ 3 ቀን ሱባኤ ገባ። በሶስተኛው ቀን ከተፈጸመ በኋላ እመቤታችን ቅድስት ድንግል ማርያም በሀገርህ በዚህ በግብጽ ውስጥ ስምዖን የሚባል ደገኛ ሰው አለ። እሱን ተገናኘውና ይህን ታላቅ ነገር ሱባኤ አንተም የገባህበትን ያደርግልሃል ብላ ነገረችው። እሱም ሳይውል ሳያድር ስምዖን ወደ ተባለው ሰው ሄደ። በነገራችን ላይ ስምዖን የተባለው ጫማው ሰፊ ነው። አንዲት ሴት ለማሰናከል መታ ዓይኑን በወስፌ ሙሉ አካሌ ገሃነም ከሚገባ ዓይኔን አውልቄ ብጥላት ይሻላል ብሎ በወስፌ ያወጣው ነው ስምዖን ማለት ነው። አሁን ሁለቱ ተገናኙ። ስምዖንም እጅግ በጣም ጭምተኛ ነበረ። ጻድቅ እንደሆነ ወይም ደግሞ ሃይማኖተኛ እንደሆነ ሕዝቡ ሁሉ እንዲያውቅ አይፈልግም ነበር። በኋላ እመቤታችን አገናኘቻቸው። ከሊፋ የሱን ተጠሪዎች ወይም ደግሞ አህዛብን የሱ ወገኖችን ሰብስቦ አብርሃምም ከስምዖን ጋራ ያመኑት ክርስቲያኖችን ሰብስበው በአብ በወልድ በመንፈስ ቅዱስም ብሎ ሲያማትብ ያ ተራራ ተነቅሎ ወደ ሌላኛው ስፍራ ሄደ። ነገር በሶስት ይጸናልና ሶስት ጊዜ ያ ተራራ ካለበት ስፍራ ወደ ሌላኛው ስፍራ ሸሸ። በእምነት ይህን አደረገ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደምት አበው እነሆ ስለ እምነት ነውና የሆነው በተለይ ይህንን ስለ ኃጢአት ስለ መርገም አስበው ሊቃውንት ለአዳም የተገባለትን ቃል ኪዳን በማሰብ ጾመውታልና ከተራራ የበለጠ የውርስ ኃጢአት በእኛ ላይ ተላልፎብን ነበርና ብለው ከጾመ ነቢያት ጋር አንድነት ገጥመው ሶስቷን ቀን እንጾመዋለን። 43ኛ ቀን አንዷ ቀን ግን ጋድን በተመለከተ ነው። የልደት በዓል አርብ ከዋለ ሐሙስ ይጾማል፣ በጾመ ነቢያት ላይ ተደርቦ ማለት ነው። ሮብ ከዋለ ደግሞ ማክሰኞ በጾመ ነቢያት ጋር ተደርቦ እንደ ጋድ ታስቦ ፍትሐ ነገሥት አንቀጽ 15 ላይ እንደምናነባው ስንክሳሩም እንደሚናገረው በዚህ ምክንያት ነው የሚጾመው።
ግሩም መምህር፣ ነገረ ልደቱ ላይ እንግባና ማን ነው የተወለደው? ስለምንስ ተወለደ?
እግዚአብሔር ይስጥልኝ። ማን ነው የተወለደው? እግዚአብሔር ነው የተወለደው። አብ ወልድ መንፈስ ቅዱስ ሶስት ስም አለ።
ከሶስቱ አንዱ ነው እግዚአብሔር ወልድ ነው የተወለደው። ይህም ከፍ ብዬ እንደተረኩት ወይንም እግዚአብሔር ለአዳም በገባለት ቃል ኪዳን መሰረት ከሰማያ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ወልዶ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በግርግም ሊወለድ መልካም ፈቃዱ ሆነ። ይህን ደግሞ ብሉያት መጻሕፍትም ሐዲሳትም መጻሕፍትም በአንድም በሌላም በስፋት ይናገራሉ። ብርሃነ ዓለም ቅዱስ ጳውሎስ ራሱ እግዚአብሔር የሰውን ስጋ እንደተዋሃደ በሰው ስጋም እንደተገለጠ እንዲያድርጎ ነው የመዘገበው። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 6 ላይ እሱ በእግዚአብሔር መልክ ሲኖር ነው የሚለው። ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር በባህሪ አባቱ በእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋራ በባህሪ በመለኮት በስልጣን ትክክል ሆኖ ሳለ ነገር ግን ድህረ ዓለም ወይንም ለአዳም የተገባለትን ቃል ኪዳን በደረሰ ጊዜ አንድም ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል በሆነ ጊዜ ከሰማይ ሊወርድ መልካም ፍቃዱ ሆነ። መለኮት ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ። አንደኛው ባህሪ መለኮት ነው። ይህ መለኮት የሚባለው ባህሪ የእግዚአብሔርነት የራሱ መገለጫው ባህሪ ነው። አይወሰንም። በሁሉ ቦታ ሙሉ የሆነ ነው። መለኮት ሁሉን የፈጠረ ነው። አይወሰንም። የማይወስነው ምንም ነገር የማይወስነው የሚወሰነውን፣ የማይራበው የሚራበውን፣ የማይጠማው የሚጠማውን፣ ሁሉን ማድረግ የሚችለው ምንም ማድረግ የማይቻለውን ስጋ ሊዋሃድ መልካም ፈቃዱ ሆነ። በሐዲስ ኪዳን ብርሃነ ዓለም ቅዱስ ጳውሎስ ደግሞ ለገላትያ ምእመናን በጻፈላቸው መልእክቱ እነሆ ገላትያ መልእክት ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ ብሎ በግልጥ ነው የሚያስቀምጠው የአምላክን ሰው መሆን ወይንም እግዚአብሔር የሰው ስጋ መዋሃዱን የዘመኑ ፍጻሜ በደረሰ ጊዜ እዚህ ጋር የዘመኑ ፍጻሜ ብሎ ያመጣው 5500 ዘመን ነው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን አንድያ ልጁን ወደ ዓለም ላከው ብሎ ያስቀምጣል። ስለዚህ ማን ነው ሰው የሆነው? ከሶስቱ አካል አንዱ አካል፣ ከቅድስት ሥላሴ አንዱ፣ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በአጭር ቁመት በጠባብ ደረት ተወስኖ በስጋ ማርያም በግርግም ተገለጠ።
መልካም መምህር፣ እዚሁ ጋር በአከል እንዲያደርጉበት የፈለግኩት ስለ ግርግምም አንስተውልናል። በቤተልሔምም ነው የተወለደው። ስለምን በግርግም ተወለደ? ቤተልሔምስ ስለምን ተመረጠች? እንዲሁም እዛ ላይ በጨርቅ ጠቅልለዋለችና እናቱ ቅድስት ድንግል ማርያም ስለምን ጠቀለለችው?
ግሩም ጥያቄ፣ እግዚአብሔር ይስጥልኝ ወንድሜ። በቤተልሔም ወይንም በግርግም የተወለደው እንደው በአጋጣሚ አይደለም። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አንድም የሆነ ነገር የለም። አስቀድሞ በአፈ ነቢያት ትንቢትን አናግረዋል። እነሆ ነብዩ ሚልኪያስ በትንቢተ ሚልኪያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም የኤፍራታ ክፍል ሆይ አነዋወሩ ከቀድሞ የሆነ አገዛዙ ከቀድሞ የሆነ መስፍን ካንቺ ይወጣል ብሎ ትንቢት ተናግሮላታል። ትንቢቱ ይሄ ብቻ አይደለም። የብርሃን ድንኳን ይተከልብሻል፣ የነጋሪቶችም ድምፅ ይሰማብሻል፣ እስራኤልም ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ አስቀድሞ ባፈ ነቢያት ትንቢት ተነግሯል። ይህ ትንቢት ይፈጸም ዘንድ ክርስቶስ በግርግም በቤተልሔም ተወለደ። ለጊዜው ለዘሩባቤል የተነገረ ትንቢት ነው። ይሄ ተፈጽሟል። ሚስጥሩ ፍጻሜው ግን ለወልደ እግዚአብሔር ለኢየሱስ ክርስቶስ የተነገረ ትንቢት ነው። እነሆ አገዛዙ አነዋወሩ ከቀድሞ የሆነ መስፍን ይወጣል ካንቺ ብሏል። እውነት ነው። ዓለም ከመፈጠሩ ዘመን ከመቆጠሩ አስቀድሞ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ትክክል ሆኖ የኖረ ነው ኢየሱስ ክርስቶስ አምላካችን። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 9 ላይ ይሄ በግልጥ ተመዝግቧል። እኔ ፊተኛውና ኋለኛው ነኝ ብሎ በግልጥ አምጥቶታል። መጀመሪያ የሌለው መጀመሪያ ነው፣ መጨረሻ የሌለው መጨረሻ ነው። አሁን ነብዩ ሚልኪያስ አነዋወሩ ከቀድሞ የሆነ ፍጥረታትን ሁሉ ፈጥሮ የሚገዛ እሱ ካንቺ ይወጣል ብሏል። ወጥቷል፣ ተወልዷል። ለዚህ ነው የተወለደው። የብርሃን ድንኳን ይዘረጋል ብሏል። ክርስቶስ በግርግም በተወለደ ጊዜ ከምድር እስከ ሰማይ ድረስ የብርሃን ድንኳን ተዘርግቷል። አዎ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ራሱን ማንም ፍጥረት ሊቀርበው በማይችል ብርሃን ራሱን ሰውሮ ይኖራል ብሎታል። ያ አማናዊ ብርሃን በዕለተ ሮብ ፀሐይን በሰማይ ጨረቃን በሰማይ ከዋክብትን በሰማይ ደረት ላይ የፈጠረ አምላክ አሁን ደግሞ በጨለማ ለኖረው ሕዝብ፣ በሞት ጥላ ለሚኖረው ሕዝብ ብርሃን ሆኖ እውነተኛው ብርሃን አማናዊ ብርሃን ሆኖ በግርግም ተገለጠ። ከምድር እስከ ሰማይ ድረስ የምድር ድንኳን ተዘረጋ። አንድም የነጋሪቶች ድምፅ ይሰማብሻል ነው፣ ቅዳሴ መላእክት ተሰምቶባታልና። ክርስቶስ ለሰው ልጅ እግዚአብሔር ወልድ ለሰው ልጅ ያደረገውን ፍቅር ቅዱሳን መላእክት አይተው ተደምመዋል፣ ተገርመዋል። ከእረኞች ጋራ በአንድነትም አመስግነዋል። ሰማያውያኑ ከምድራውያን ጋራ፣ ምድራውያኑ ደግሞ ከሰማያውያን ጋራ ምስጋና ለእግዚአብሔር በሰማያት በምድርም ለሰው ልጅ በጎ ፍቃድ ሆነ ብለው አመስግነዋል። ቅዳሴ መላእክት ተሰምቷል። አሕዛብ ይገብሩብሻል ተብሏል። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ አምጥተውለታል። አንድም እስራኤላውያን ደጅ ይጠኑብሻል ብሏል። ቤት በኤፍራታ በቤተልሔም አሕዛብ በአሕዛብ ምትክ በእስራኤል ምትክ 100 ነገደ መላእክት እግዚአብሔር ያደረገውን ለሰው ልጆች ያደረገውን የገለጠውን ፍቅር አስደምሟቸው እነሆ በእንደሻሽ በቤተልሔም ተነጥፈዋል። ይህ ትንቢት ይፈጸም ዘንድ ነው። ደግሞ ይህ ብቻ አይደለም። ነቢየ እግዚአብሔር ቅዱስ ዳዊትም ተናግሯል። መዝሙረ ዳዊት መዝሙር 131 ቁጥር 6 ላይ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። በኤፍራታ ሰማነው። ምን ሆኖ ሰማነው? እንደ ሕፃን እያለቀሰ ሰውን የፈጠረ በባህሪው ሰው ያልሆነ ነገር ግን የፈጠረውን ስጋ ተዋህዶ ተገልጦ እንደ ሕፃን ተወለደ። ሲያለቅስ ሰማነው። የድንግልና ጡት ሲጠባ ሰማነው። በግልጥ ቃል ይህንን ቅዱስ ቄርሎስ በሃይማኖተ አበው እንዲህ እያለ መዝግቦታል። ድንግል ፈጣሪዋን ወለደችው፣ የፈጠረውንም ስጋ መልሶ ተዋሃደ። ስለዚህ የፈጠረውንም ስጋ መልሶ የተዋሃደው ኢየሱስ ክርስቶስ በግርግም ትንቢቱ ይፈጸም ዘንድ በቤተልሔም ተወለደ ማለት ነው።
ግሩም መምህር፣ ሰብአ ሰገልን አንስተውልናልና ሰብአ ሰገል ወርቅ፣ ዕጣን፣ ከርቤን አምጥተው ለጌታችን መድኃኒታችን ኢየሱስ ክርስቶስ አማሃ አቅርበውለታል። እኒህ ሰብአ ሰገሎችስ እነማን ናቸው? ስለምንስ ገበሩለት?
እግዚአብሔር ይስጥልኝ። ስለምን ሰብአ ሰገል መጡ? ትንቢትም ስለተነገረ ነው። የዳዊት መዝሙር መዝሙር 71 ቁጥር 10 ላይ አሕዛብ ይገብሩለታል፣ የሳባ ነገስታትም ስጦታ ያመጡለታል ተብሎ መዝሙረኛው ዳዊት ምን ብሏል? ተናግሮለታል። ይህ ትንቢት ይፈጸም ዘንድ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ አመጡ። ሰብአ ሰገል ማለት በቁሙ ሲፈታ የጥበብ ሰዎች ማለት ነው። ነገስታቶች ናቸው። አስቀድሞ አባታቸው ዘረዳሸት ይባል ነበረ። ወርቅ፣ ዕጣን፣ ከርቤ ከየት ተገኘ የሚለውን ጥቂት ነገር ብንል ደስ ይለኛል። ቅዱሳን መላእክት ለአዳም እጅ እንዲነሳ ለሔዋን ሰጡት። ቅዱሳን መላእክት ሲወርድ ሲዋረድ ዘረዳሸት ጋር ወይንም የጥበብ አባት የሰብአ ሰገል አባት ጋር ደረሰ። ሰብአ ሰገልም ፈላስፋ ነበረና ዘረዳሸት ውቅያኖስ አጠገብ ተቀምጦ ሲፈላሰፍ በሰማይ ደረት ላይ ድንግል ሕፃን ልጅ ወልዳ ተመለከተ፣ በስዕልም አስቀመጠው። ይህ ነገር በሆነ በደረሰ ጊዜ ወስዳችሁ ወርቅ፣ ዕጣን፣ ከርቤ ገብሩለት ብሎ አዛቸው ነበርና ክርስቶስ በተወለደ በ2 ዓመቱ ወርቅ፣ ዕጣን፣ ከርቤ ይዘው ወደ ግርግም ሄዱ። ወርቅ ንጹሐ ባህሪ መሆኑን ይገልጣል። ንጹሐ ባህሪ ነስሉ ወርቅ አመጡለት። ዕጣን ደግሞ ለክህነቱ እሱ የካህናት አለቃ ነውና፣ አንድም በሐዲስ ኪዳን በቤተ መቅደስ ዕጣን ለመስዋዕት ይቀርብለታልና ከርቤ አመጡ። ስለ ቤዛ ዓለም ስለ ድነት ዓለም በመስቀል ላይ መራራ ሞትን መራራ ሐሞትን ይቀምሳል ይጠጣልና በዚህ ምክንያት ይሄ መጣ ባጭሩ።
ግሩም መልካም ግሩም ቃለ ምልልስ ነበረ። በስተመጨረሻ ግን በዓለ ልደቱን እንዴት እናክብር? ይበልጡንም ከበዓል አከባበሩ ጋር የገና ዛፍና ግርግም አሉ። ከሁለቱ የትኛው ነው ስለ ነገረ ልደቱ ምሳሌ የሚሆነን? ይችን ባጭሩ እንደ ማጠቃለያ ቢያቀርቡልን፣ እንዲሁም በዓሉን እንዴት እናክብር?
እሺ፣ እግዚአብሔር ይስጥልኝ ስለ ሁሉም ነገር። ጽድ ከክርስቶስ ልደት ጋር ምንም የሚያገናኘው ነገር የለም። ክርስቶስ የተወለደው በግርግም ነው። በግርግም የተገኙት አህያና ላም ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ትንፋሻቸውን የገበሩለት አህያና ላሞች ናቸው እንጂ ጽድ ምንም ነገር የለም። ጽድ የምዕራባውያን ባህል ነው። አሁን አሁን እየተለመደ በስፋት ሀገራችን ላይ እየተጥለቀለቀ መጣ እንጂ ጽድ ከነገረ ክርስቶስ ጋር ምንም የሚያገናኘው ነገር የለም። እንደውም የጽድና አመጣጥ ወደ ኋላ ታሪኩ ስንመለከተው ለጣዖት የሚሰዋና ጣዖት በተመለከተ የሚደረግ ነገር ነው። ጥንት ምዕራባውያን ሌሎች እጽዋቶች ሲረግፉ ጽድ ግን ለምልሞ ተገኝቷል። ይሄ ያልረገፈው የሆነ ነገር ስላለው ነው ብለው ይሰውለት ነበረ፣ መስዋዕት ራሱ ያቀርቡለት ነበርና ከክርስቶስ ልደት ጋር ምንም የሚያገናኘው ነገር የለም። ክርስቶስ የተወለደው በግርግም ነው፣ በከብቶች በረት ነው። ሌላው ልደትን እንዴት ብለን እናክብር ስንል ይህ የሆነው ይህ ልደት የብሔር አይደለም፣ ወይንም የአንድ ጎሳ የአንድ ግዛት አይደለም። ለዓለም ሁሉ የሆነ ደስታ ነውና ደስ ብሎን የተጣላን ታርቀን የበደለን ክሰን በፍቅር በአንድነት ቅድስት ቤተ ክርስቲያን በምትናገረው ልዩ ደስታ ክርስቶስ ተወለደ እያለ ልክ እንደ መላእክቱ ሰውና መላእክት መላእክት ከእረኞች ጋር እንደዘመሩ እኛም ዮም ተወለደ ብርሃን እያልን እየዘመርን ማክበር ይገባናል እላለሁኝ። እግዚአብሔር ይስጥልኝ።
መልካም ግሩም ቃለ ምልልስ ነበረ። ጥሪያችንን አክብረው በመሀላችን ስለተገኙ በልዑል እግዚአብሔር ስም እናመሰግናለን። አድማጭ ተመልካቾቻችን ቃለ ምልልሳችን እንደተከታተላችሁት ነው። ስለ በዓለ ልደቱ መልካም የሆነ ግንዛቤ አግኝታችኋል ብለን እናስባለን። ሌሎች መርሃ ግብሮቻችን እንዲደርሳችሁ like፣ share፣ subscribe እንድታደርጉ በዚሁ አጋብዛለሁ። በድጋሜ መልካም በዓል።
ትምህርቱ ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ አስበ መምህራንን ያድልልን። እንግዲህ ምእመናን እኛም ሁላችን ይበላል አይበላም ከሚል ለዘላለም ከማያቋርጥ ጥያቄ በየዓመቱ ከምንጠይቀው ጥያቄ ለአንዴና ለመጨረሻ ጊዜ እንደምንገላገል ተስፋ አደርጋለሁ። ከዚህ በመቀጠል በስነ ግጥም ደግሞ እግዚአብሔር ይመክረናል፣ ያስተምረናል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እልል የምስራች ክርስቶስ ተወልዷል። በተባረከችው በዚያች በውብ ምሽት እረኞቹ ሁሉ እደጅ ባደሩበት ሕፃን ተወለደ በከብቶች ግርግም ውስጥ ቤዛ ሊሆን ኋላ ለዓለም ነፍሱን ሊሰጥ። ጌታ ተወለደ የእስራኤል ንጉሥ ከዓለም እርኩሰት ትውልዱን ሊመልስ። እልል እልል የምስራች ክርስቶስ ተወልዷል። ከእናቱ ከማርያም ከማኅፀኗ ወጥቷል። በዚያች ቅድስት ሌሊት በከብቶች በረት ውስጥ በጨርቅ ተጠቅልሎ በረከተ ስጋን በረከተ ነፍስን ለሰው ልጅ አድሎ ሊያኖረን ተወልዷል። የሰራዊት አምላክ አልፋና ኦሜጋ ከእናቱ ከማርያም ከነፍሷ ነፍስ ነስቶ ከስጋዋ ስጋ። እልል እልል የምስራች ክርስቶስ ተወልዷል። ዓለምን ከጥፋት ሊያድን ወደ ምድር ወርዷል። ከእግዜር የተላኩት ቅዱሳን መላእክት ብስራት አብስረዋል። ክብር ለእግዚአብሔር በአርያም ሲሉ መዝሙር ዘምረዋል። እስቲ እኛም እንዘምር፣ እስቲ እኛም እንዘምር፣ እናሸብሽብለት በምስጋና ዜማ የጌታን መወለድ ያልሰማ እንዲሰማ የሰማ እንዲያሰማ። እልል እልል የምስራች ክርስቶስ ተወልዷል። ከእናቱ ከማርያም ከማኅፀኗ ወጥቷል። ወስብሐት ለእግዚአብሔር።
እንዲህ እንዲህ እያልን ከመርሃ ግብራችን ፍጻሜ ደርሰናል። እስካሁን ስለተከታተላችሁን በእግዚአብሔር ስም እናመሰግናለን። እግዚአብሔር አምላክ ቢወድና ቢፈቅድ በጥምቀት መርሃ ግብር እንገናኝ። ሰላም ቆዩ።